ኤዶም።
No, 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 ማሜ እሱን የገባው እኔ አይደል ያስገቧችሁ። እሺ፣ አዲስ ታይምስ ቀጥል።
Thank you። እኔ በዚህ ሀሳብ ላይ በጣም የሚገርመኝ ሰሞኑን በጣም ብዙ ሰዎች ከምጠብቀው በላይ፣ including ኤድኖምን ነው፣ ከምጠብቀው በላይ።
Okay፣ ሌላ ጊዜ ተመልሼ እገባለሁ። ኤዶን ያው ኢትዮጵያም ስላለው ኔትወርክም ያስቸግራል።
እሺ።
ያው የዲያስፖራ ወሬ የጉም ወሬ ነው። ለምን እዛው ነው እኛንም
አዲስ ታይምስ ቀጥል። አዲስ ታይምስ ቀጥል።
Thank you, thank you። ይሰማል አይደል ድምፅ?
አዎ ይሰማል። ቀጥል።
Okay፣ በዚህ አጀንዳ ላይ በጣም እኔ ጠንከር ያለ ሀሳብ ስሰጥ ነው የዋልኩት ዛሬ። እንደውም ስራ ላይ ሆኜ በጣም እያናደደኝ የገባው ብዙ ቤቶች ላይ ሀሳብ ሰጥቻለሁ። እኔ ወንድማችን ጉሬቻ ካለው ጋር ነው የምስማማው። TPLF የአባይን ግድብ ገደበ። TPLF ን አምርረን ጠላነው። እኔ TPLF ኦች ገንዘብ ሲሰበስቡ ባንዳ፣ ወያኔ፣ ሀገር ሻጭ፣ ፋሽስት እያልኩኝ እንቁላል ወርውሬ ያለው ግድብ የሚሰበስበውን ብር አጨናግፍ ያለው። ዛሬ ግን አሁን ባለው mindset፣ አሁን ባለው በተረዳውበት ነገር ላይ ስህተት ነበር። ያንን መድገም አልፈልግም። TPLF ጨፍጫፊ፣ TPLF አምባገነን ነበረ። አባይን ሲገድብ ኢትዮጵያን ሲገዛ ነበረ። በቃ ልክ እንደ አብይ ነበረ። ልዩነቱ የዛን ጊዜ ጦር አንስቶ የገጠመው አልነበረም። ልክ እንደ TPLF አሁን TPLF አብይን እንደገጠመው TPLF ን ጦር አንስቶ የገጠመው የፈተሸው አልነበረም እንጂ TPLF ም ወደ civil war ይወስደን ነበረ በነበረው የ political አስተሳሰብ። ይሄ ግልጽ ነው፣ ሀቅ ነው። በቃ ኢትዮጵያ ውስጥ ይሄንን system ያመጡት OPDO፣ ኦነግ፣ TPLF አቅደው አስበው የኢትዮጵያን ሕዝብ ከፋፍለው በዘር አባልተው ይሄንን አንድ ላይ እንዳንቆም፣ ሀገር እንዳይኖረን፣ ቋንቋችን እንዲደበላለቅ ያደረጉት እነዚህ ሶስት evil ኦች ናቸው። ወደድንም ጠላንም TPLF፣ ኦነግ፣ አሁን OPDO ወይንም ኢህአዲግ የሚባለው ይሄ ሀቅ ነው። እና አብይ ዝም ብሎ ወንድማችን እንዳለው አብይ ከጓሮ እንደበቀለ እንደ mushroom፣ ይሄ እንጉዳይ የምንለው እንደዛ አይደለም የበቀለው። TPLF አሳድጎ ለዛ ስርዓት አገልጋይ እንዲሆን አድርጎ ያሳደገው ስርዓት ነው። ስርዓቱ ነው የቀጠለው። TPLF ያስቀመጠው ስርዓት ነው የቀጠለው። So ትናንትና ልክ እንደ ዛሬ የኦሮሞ ልጆች ስርዓቱን ከመንግስት ጋር እንቆማለን፣ ሀገር አትሄድም ይላሉ። ትናንት ደግሞ ኢትዮጵያ out of ኦሮሚያ ይሉ ነበረ። የትግራይ ልጆች እነ ዳንኤል ብርሃኔ ደግሞ ግድቡ የኢትዮጵያ ነው፣ ስርዓት ይቀየራል፣ ልክ ዛሬ እንደሚባለው ይባላል። So መቼ ነው የምንማረው? Really እኔ አብይን አምርሬ ነው የምጠላው፣ ስርዓቱን አምርሬ ነው የምጠላው። ግብፅ ሲመጣ ግን ከአብይ ጋር ነው የምሰለፈው። ወደድኩም ጠላም ከአብይ ጋራ ተሰልፌ ሀገሬን defend አደርጋለሁ። ግብፅ ሲመጣ ማለት ነው። ከዛ በኋላ ኢትዮጵያ ውስጥ ያለውን ፖለቲካ ያለንን ልዩነት አብይ ላይ መተኮስ ካለብኝ ግብፅን አባርሬ ነው አብይ ላይ መተኮስ።
Thank you so much.
እንደዛ ነው ማደርገው እንጂ አብይ ጠላቴ ስለሆነ ግብፅም ይምጣና ይግዛኝ።
አዲስ ታይምስ፣ አንድ ጥያቄ ልጠይቅህ።
ጠይቀኝ።
አሁን ፋኖ ከአብይ ጋር ይዋጋል፣ ልክ ነኝ?
ትክክል።
ለምንድን ነው ፋኖ ከአብይ ጋር የሚዋጋው?
ለነጻነት።
ነጻነቱን ማን ወሰደበት?
መንግስት አብይ።
ኦ፣ ስለዚህ ግብፅም ቢመጣ ነጻነታችንን ነው የሚወስደው አይደል?
ነው አይደለም፣ አይደለም። ይኸውልህ፣ don't make እንደዚህ አይነት argument አታድርግ። ለምን መሰለህ? ኢትዮጵያ
አይ ጠየቅኩህ። አለመመለስም አይ አልፈልግም መመለስ እኮ ማለት ይችላል።
አይደለም። ኢትዮጵያ ከ1970ዎቹ ጀምሮ ኢትዮጵያ ውስጥ ዲሞክራሲ ኖሮ አያውቅም። ከንጉሱ ጀምሮ የንጉሳዊ ቤተሰብ ሲረግጠ ሲገዛን የኖረው፣ ደርግ ሲረግጠ ሲገዛን የኖረው፣ አብይ ማን ነው አብይ ወያኔ ሲረግጠ ሲገዛን የኖረው አብይ እንደዛ እያደረገ ነው።
እሺ፣ ጥያቄ አዲስ ታይምስ ጥያቄ ለአንተ ነው የምሰጥህ።
ይቀጥል። ይሄ ቆይ ልጨርስ። ቆይ አይደለም ሀሳቤን ልጨርስ።
አይዞህ፣ ለአንተ ነው የምሰጥህ። አብይ ንጹህ የአማራ ህዝብን እየገደለ ነው ብለህ ታምናለህ?
አብይ የአማራን ህዝብ ገድለዋል። የአዲስ አበባን ህዝብ ጨፍልቋል። የኦሮሚያን ህዝብም እየገደለ ነው።
ቆይ፣ ወደ ሌላ አትሂድብኝ። አላምንም ካልክ አምናለሁም ካልክ ወደ ሌላ አትሂድብኝ።
አምኜ እኮ እየነገርኩ እኮ ነው።
አብይ የአማራን ህዝብ እየገደለ ነው ብለህ ታምናለህ ወይ ነው ያልኩህ።
የኦሮሞንም ህዝብ ገድሏል ብዬ እነግርሃለሁ። የአማራንም የኦሮሞንም።
ስለዚህ አሁን ግብፅ ቢመጣ አብይ ካረገው ውጭ የሚያደርግህ ምንድን ነው?
ብዙ ነገር ጥሩ ጥያቄ ነው። This is the point. This is the point። ይኸውልህ ምሳሌ ሰጠው እኮ። ይኸውልህ TPLF የኢትዮጵያን በትረ ስልጣን በያዘ ጊዜ የኢትዮጵያን ሕዝብ ጨቁኖ፣ መብት ረግጦ፣ የኢትዮጵያን ልማት ደግሞ በተወሰነ መንገድ አባይን ጀምሮ የተወሰነ መንገድ አስኪዶ ልማቶች ዘርግቷል። TPLF ግን ገለል አለና እነዛ ልማቶች ቀጥለዋል። ኢትዮጵያ በታሪክ አጋጣሚ ይሄንን ግድብ ገደበች። ተስፈንጥራ መሄድ የምትችልበት፣ ከዚህ በኋላ 100 ዓመት እንደ ድሮ የምንጠብቅበት ሳይሆን ይሄን ግድብ ጠብቀን power ኣችንን strong አድርገን ያለንን የ bargaining power አደራጅተን የግድብ ባለቤቶች ሆነን ያለውን የ political system መቀየር እንጂ አብይን ስለምንጠላው ግብፅ ይምጣና ግድቡን destroy ያድርገው፣ ግድቡን ያፈራርሰው፣ ከዛ በኋላ ኢትዮጵያ ደግሞ እንደ የግብፅ መጫወቻ ሆና ኢትዮጵያ በአጠቃላይ ኢኮኖሚዋ ደቆ ምንም አይነት infrastructure ሳይኖረን future ሳይኖረን እንኑር የሚል selfishness እኔ መስማት አልፈልግም። ገብቷል። የተከፈለው ደም የሆነው ነገር አብይ የሚያደርገው ነገር መዋጋት አለብን፣ መታገል አለብን ለመብታችን። I agree with that። ለእሱም ቆሜያለሁ።
አዲስ ታይምስ okay። እና የጉራቸውን እኔ አስተያየት ልስጥና ወደሚቀጥለው ሌሎቹም አስተያየት መስጠት ይችላሉ። ለእኔ እስኪገባኝ ድረስ I think አሁን አዲስ ታይምስ ካነሳው እንነሳ። አዲስ ታይምስ አንዱ ስጋቴ ነው ብሎ ካነሳው ውስጥ አንዱ ህዳሴን ግድብ ያኔ በኢህአዴግ ጊዜ የተገነባ፣ እነሱ ሄዶ አብይ መጣ እያለ፣ ስለዚህ አንዱ ግብፅ እሱ ነው target ቷ ሊሆን የሚችለው፣ እሱም ብታፈርሰው እሱ የሀገር ሀብት ነው አይነት ነው። እኔ በጣም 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 የሚገርመኝ ብዙዎቻችሁ የግብፅ ጣልቃ በኢትዮጵያ ጉዳይ በኢትዮጵያ ጣልቃ ብትገባ፣ ወደ ኢትዮጵያ ደግሞ ብትገባ ልናጣ የምንችላቸው እያላችሁ ስታነሱ ሰምቻለሁ። በጣም እኮ I don't know፣ ምናልባት አሁን የምስራቅ ኢትዮጵያው እና የግብፅ ለምን እንደተጋነን አላውቅም እንጂ የውጭ ኃይል የውጭ ኃይል ነው። እኔ እስኪገባኝ ዛሬ ባለው በዚህ ስርዓት ሻዕቢያ ገብቶ የኢትዮጵያን መሬት ተቆጣጥሮ እንዳለ ሁላችንም የምናውቅ ይመስለኛል። እስካሁን ድረስ እንዲያውም ሻዕቢያ ይውጣ እያለ የሚናገረው የውጭ አሜሪካኖች ናቸው። እነ አንቶኒ ብሊንከን፣ ይሄ ደግሞ በአፍሪካ ቀንድ ልዑክ ሰብሳቢው ማነው ስሙ? እነ ማይክ ሀመር ምናምን ነው የሚያወሩት። ምን ብለው? ሻዕቢያ ከኢትዮጵያ ይውጣ። ለኢትዮጵያ መንግስት አንቶኒ ብሊንከን በመጣ ጊዜ ምንድን ያለው? አገራችሁ ገብቷል ሻዕቢያ፣ so ማስወጣት ካልቻልክ በሚዲያ ውጣና ማስወጣት አልቻልኩም ግን ሻዕቢያ ይውጣ በል ሲባል አብይ አህመድ አልናገርም አልናገርም። ስለዚህ already እቺ ሀገር still በባዕድ አገር ተይዛ እንዳለች ማወቅ አለብን። ሁለት፣ ሱዳኖች በአልፋሽጋ ከ70 እና 80 ኪሎ ሜትር በላይ ገብተው ይዘዋል። አብዛኛው በፓርላማም ሲጠየቅ ሰምቻለሁ። አስወጣ ሱዳንን ሲባል አይ የሱዳን ህዝብ የሱዳን እንትን ህዝብ እንትን ወንድማችን ነው፣ ጦርነት ከነሱ ጋር አንገጥምም ብሎ ከ70 80 ኪሎ ሜትር በላይ ገብተዋል። በ South Sudan በጋምቤላ በኩል ከ200 ኪሎ ሜትር ባላነሰ ገብተው ወርቅ እያወጡ እንዳለ በፓርላማ ራሱ፣ በኢትዮጵያ ፓርላማ ራሱ እየተነገረ እንዳለ ሁላችንም የሰማን ይመስለኛል። እኔ አሁን ግብፅ ላይ ለየት ያለው ሌሎቹ ላይ ለየት ያላለው ምክንያቱም ለምን እንደሆነ አልገባኝም። ሁለት፣ አይ ግብፅ ብትመጣ የኢትዮጵያን infrastructure ታጋያለች ምናምን ታደርጋለች። እኔ እስኪገባኝ ድረስ የተከዜ ኃይል ማመንጫ እንዲፈርስ እንዲነድ በድሮን የተደረገው በአብይ አህመድ ነው፣ ትግራይ ውስጥ ያለው እና ህዝብ እንዲገደል እንዲጨፈጨፍ የተደረገው በዛ ነው። እኔ እስኪገባኝ ድረስ የኢትዮጵያ ህዝብ ከጥቅሙም ይሁን ከመኖሩም ይሁን ከሀብቱም ይሁን እንዳይሆን ተደርጎ ባለፈው 6 ዓመት ምናልባት እኔ ሁሌ እላለሁ ግብፅ ኢትዮጵያን ብትይዝ ብለን ዝም ብለን ያው አይሆንም ግን ይሆናል ብለን እንኳ ብናስብ አብይ አህመድ የኢትዮጵያ ህዝብ ካረገው በላይ አታደርግም። ኢትዮጵያ ውስጥ ያሉት አብዛኛዎቹ ለምሳሌ የኃይል ማመንጫ እንበላቸው፣ ፋብሪካ እንበላቸው፣ ኢንዱስትሪ እንበላቸው በቢሊየን የሚቆጠር ትግራይ ክልል የነደደው በዚህ ስርዓት።
ህዝቡን ሳንቆጥር፣ ሰውን ሳንቆጥር፣ የሞተው ምን ያህል ነው ሳንል፣ ቅድም ያነሳው አንድ የትግራይ ልጅ ነኝ የሚል ያነሳው ወደ ትግራይ አለ እንትን ባንኩን ቆረጡት፣ መብራቱን ቆረጡት፣ ኤሌክትሪክ ቆረጡት፣ መድኃኒት እንዳይመጣ ቆረጡት፣ ምግብ እንዳይሄድ ቆረጡት፣ 360 ዲግሪ አጠሩን አለ። ከዛ አልፎ ተርፎ የባዕድ ሀገር አስገብተው ደግሞ የነበረንን ሀብትና ንብረት አዘረፉን አለ። ሴቶቻችንን አስደፈሯል። ንጹሕ ህዝባችን እንዲሞት አደረገዋል። ከዚህ በላይ ሊያደርግ ይችላሉ ግብፅ ኢትዮጵያ ውስጥ ቢገባ ብሎ ተጠየቀ እና የመለሰው መልስ ምንድን ነው? በስተመጨረሻ ግለሰቡ ምን አለ? አይመለከተንም። በምስራቅ ኢትዮጵያ በኩል ሱዳን ማን ነው ሱማሌ ግባ፣ ግብፅ ይግባ፣ ምን ይግባ፣ እንደ ህዝብ ነው ያለው። ይሄ የትግራይ ልጅ እንደ ህዝብ ያኔ ትግራይ ስትጨፈጨፍ coffee እየጠጣችሁ ዩቲዩብ ላይ እና ፌስቡክ ላይ ቁጭ ብላችሁ ሌላ ኢትዮጵያ ክፍል ሲያየን ጁንታ ናቸው ጨፍጭፏቸው በሏቸው ሲለን concentration camp ሲከተን ከየመንግስት መስሪያ ቤቱ እየተለቀምን ስንባረር ሀብት ንብረታችንን ሲቀማ አንድም የኢትዮጵያ ህዝብ ወጥቶ ትክክል አይደለም ብሎ አልተቃወመም። ስለዚህ ያለው እስማማለሁ፣ ሀሳቡን ገዘዋለሁ። ትግራይ ግብፅም ይግባ ጣሊያን
እኔ ልጠይቅ ጥያቄ ልጠይቅ ሄድ ነው ጥያቄ ልጠይቅ ወይ ለአንተ ልጠይቅ ጥያቄ አለኝ፣ ጥያቄ አለኝ ለአንተ።
ልጨርስ።
እሺ።
እና ትጠይቀኛለህ። ህንድ ይግባ፣ እንግሊዝ ይግባ፣ ጀርመን ይግባ፣ ኢትዮጵያ በየትኛውም በኩል ማንም የትግራይ አንድ ወታደር በገንዘብ የተገዛ ካልሆነ በስተቀር አይቆምም። እስኪ ገባኝ አማራውም ቢሆን በተመሳሳይ ያለውን ንብረት እያጣ ገበሬው እርሻው እየተቃጠለ እየተሳደደ እየተጨፈጨፈ እየተገደለ ነው ያለው። እርግጠኛ ነኝ ግብፅ ቢገባ አሁን አብይ አህመድ አማራ ክልል ላይ ከሚያደርገው በላይ አያደርግም። ወለጋ መብራት፣ ኢንተርኔት ምን ተነፍጎት እየተጨፈጨፈ ነው ያለው። እርግጠኛ ነኝ ግብፅ ቢገባ ከዚህ የባሰ አያደርግም። ስለዚህ በዚህ ስርዓት አገሪቷ ውስጥ አሉ የሚባሉ ፋብሪካዎች፣ infrastructure እንዳለ እንዲጋይ ተደርጎ ሀብት ንብረት እንዲዘረፍ ተደርጎ በጠላት ህዝቡ እንዲገደል ተደርጎ ራሱም እየገደለው ባለ ስርዓት ላይ አሁን ከዚህ ይህንን ስርዓት ጋር አብሬ ቆማለሁ ማለት ስርዓቱ እድሜ ለማራዘም መፈለግ ማለት ነው። ምርጫው አንድ ነው የሚሆነው። ያም ጠላት ነው፣ አዎ። ይሄም ጠላት ነው፣ አዎ። ሁለት ጠላቶች ሲገጥሙ ሌላው ህዝብ ዳር ቆሞ የተሻለ መሪ መፈለግ አለበት ብዬ አምናለሁ። ኢትዮጵያ መሪ ያስፈልጋታል። ምክንያቱም አሁን በመሪ አይደለም በውስጥም በውጭም የሚገላትና የሚበላት ነው ያለው። አንድ ህዝብ ወዳድ አገር ወዳድ ኢትዮጵያዊ መሪ ያስፈልጋታል። እነዚህ ሁለት ጠላቶች ሲገጥሙ ሌላው ህዝብ እንደ ህዝብ ተዋቅሮና ተናቦ ተስማምቶ መሪ መፈለግ አለበት እንጂ እዚህ ምክንያቱም ልዩነቱ ምንድን ነው? ጦርነት በአንድ ጊዜ ያደቀሃል። አብይ አህመድ በሂደት ያጠፋሃል። ያው ነው እኮ አሁን ያለው እኮ መንግስት ኢኮኖሚውን አፈረሰው፣ ዲፕሎማሲውን አፈረሰው፣ military ውንም በተመሳሳይ አፈረሰው፣ ፖለቲካውን አፈረሰው፣ ሰላም ጸጥታውን አፈረሰው። So the same ውጤት ነው የሚሆነው። ማለት ያለብን ይሄ ስርዓት ግብፅ አዳክሞ የሚሸኘው ከሆነ ጥሩ። ይሄንን ስርዓት ከተሸኘ በኋላ ግን ለምሳሌ ቅድም እንደ solution እናምጣ ካልን ይሄ ስርዓት እኔ ህዝብ አይሰማኝም፣ ህዝብ ከኔ ጋር አይቆምም፣ ይሄንን ልክ እንደ ኃይለ ማርያም አገር መምራት አልቻልኩም፣ በሰላም ስልጣን አስረክባለሁ ካለ ስልጣኑን የኢትዮጵያ ህዝብ ተረክቦ ጠላቶቹን አባሮም አሳዶም ምላሽ ይሰጣል። ከዛ በኋላ አስተዳደሩንም ሰላሙን ጸጥታውን ራሱ ይጠብቃል። ይሄ ግን ስርዓት እያለ፣ የሚበላው ስርዓት እያለ ግን በዩን የሚበላውን አያድንም። አዞም ባህር ውስጥም ገብተህ አዞ ነው የሚበላህ፣ እዚህም ጋር ጅብ ነው የሚበላህ። ጅብና አዞ ቢገጥሙ ግን ለሚዳቋ ጥሩ ነው። ስለዚህ አሁን እኛ ማድረግ ያለብን ግብፅና አብይ አህመድ እንዲገጥሙ እኛ ደግሞ የኢትዮጵያ ብሔር ብሔረሰቦች ህዝቦች መሪ መፈለግ አለብን። አንድ ሀገር ወዳድ ህዝብ ወዳድ ኢኮኖሚያችንንም ሰላማችን፣ ጸጥታችንንም፣ ዲፕሎማሲያችን፣ ፖለቲካችንንም ማከም የሚችል የሽግግር መንግስት አድርገን solution ማምጣት ነው ያለብን እንጂ ይህን ስርዓት ማንም ቢገጥመው አናድነውም። አሳልፈን ነው የምንሰጠው።
እድል ትሰጠኛለህ?
እሺ፣ ከ follow ቆይ ግን አንድ አዲስ ታይምስ ምንድን ነው ጥያቄ?
ጥያቄ ስላለኝ ልጠይቀው ነው ወደ አንተ ጥያቄ ለኤድመን ጥያቄ አለኝ። ለምሳሌ ያነሳቸው ሀሳቦች የትግራይ ወንድሜን ሀሳብ እጋራለሁ ብለሃል። የአማራ ህዝብ ጉራ ፈርዳ ላይ ሞፈር ዘመን ብሎ መለስ ዜናዊ ሲያፈናቅለው የትግራይ ህዝብ ሰላማዊ ሰልፍ ወጣ እንዴ? በደኖና አርባ ጉጉ ሲጨፈጨፍ የትግራይ ህዝብ ሰላማዊ ሰልፍ ወጣ? በ1997 አዲስ አበባ ላይ ደረት ደረታችንን በአጋዚ ስንጨፈጨፍ የትግራይ ህዝብ ሰላማዊ ሰልፍ ወጣ? እንዲሁም በየኤምባሲው ይደንስ ነበር የትግራይ ህዝብ፣ በየኤምባሲው ወያኔን ይደግፍ ነበረ። ትናንት አንተ ያላረከውን ሌላው ኢትዮጵያዊ እንዲያደርግልህ እንዴት ትጠብቃለህ ነው መጀመሪያ ደረጃ። አዳምጠኝ። ቆይ ልነግርህ ቆይ አንዴ አንዴ ወንድሜ ቆይ አንድ ጊዜ።
አስተያየት ልስጥ ኤድመንድ።
አዲስ ታይምስ ጥያቄ ነው ያልክ የምትሰጠኝ አስተያየት ነው የምትሰጠኝ?
አንድ ጊዜ። እየነገርኩ ያለው ልጅ አንተ የአብይን በደል ቆጥረህ፣ አዎ ትክክል ነው የቆጠርካቸው በደሎች የትግራይ ህዝብ ላይ ያደረሰው፣ የኢትዮጵያ ህዝብ ላይ፣ የአማራ ህዝብ ላይ ያደረሰው አዎ ትክክል ነው። የኢትዮጵያ ፖለቲካ ግን አብይ ብቻ አይደለም መሰረቱን ያበላሸው። ዋናው አማራን ሲያፈናቅል፣ ሲገድል፣ ሲጨፈጭፍ የትግራይ ህዝብ ዳር ይዞ ስርዓቱን እየደገፈ ነበረ። ስርዓቱን እየደገፈ ነበረ። ይሄን ማመን አለብህ።
ቆይ ጠየቀኝ፣ ከዛ በኋላ ጸጥ ብለህ ታዳምጠኛለህ።
ለምንድን ነው ስርዓቱን የደገፋችሁት እናንተ 27 ዓመት?
Okay፣ ጠየቅክ አይደለ? ጸጥ በላ።
እሺ መልስልኝ።
እኔ እኮ ጥያቄ እኮ አንድ ሰው ወደደደ ማለት አይደለም። ትጠይቅና ጸጥ ብለህ
ነው መልስልኝ። 27 ዓመት አንድ የትግራይ አንድ ጊዜ ሰልፍ ወጥቷል የትግራይ ህዝብ?
እንጂ ጸጥ በለኛ።
ቆይ አንድ ጊዜ ሰልፍ ወጥቷል የትግራይ ህዝብ 27 ዓመት?
ጠየቅ እኮ፣ ጠየቅ እኮ። እሺ አዳምጥ።
Okay.
My goodness፣ እኔ አላቅም ከመቼ ደግሞ ብልጽግና ሆነ አሁን የብልጽግና ደጋፊ ሆነ እንደመጣ አላቅም። Anyhow በአጭሩ ምላሽ ለመስጠት አንዴ
No፣ አንድ ልጨምርልህ እኔ አንድ ላይ እንድትመልስ።
እሺ ቀጥል።
Okay፣ በዚህ አጋጣሚ ማን ነው አዲስ ታይምስ አንዱ አምሶ አንዱ አድናቂ ነኝ። ቴዲ ላይ የምታደርጋቸው ክርክሮች በተለይ የፋኖ አንድ ይሁኑ በጣም የምትለው በጣም አድናቂ ነኝ፣ ደስ ይለኛል። ምንድን ነው ለወንድማችን ኤድመን፣ I really respect your view። እንግዲህ ይሄ አንተ እይታ ነው፣ እዚህ ላይ ምንም ማድረግ አይቻልም። ግን ደግሞ "Farda ganama bade galgala barbaaduun gatii nama dabarsiisa" ይላል። ጠዋት የጠፋን ግመል ማታ ፍለጋ መውጣት የመብራት ዋጋ ያስጨምራል ይላሉ አባቶቻችን የኦሮሞ ሽማግሌዎች። የኢትዮጵያ ፖለቲካ ዛሬ የጠፋ በዚህ 5 ዓመት ውስጥ የጠፋ አይደለም። ይሄ ማለት ደግሞ እኔ ለአንተ የምጠይቀው ጥያቄ why do you ለምን እንዲህ አሁን ያልካቸው ድክመቶች አሉ። እነዚህን አንተ ከግብፅ ጎን ወይም እንዶ assumption ኑ ነው ቁመን solution እናመጣለን ብለህ ያስቀመጥከው ከዛ ይልቅስ ከፋኖ ይልቅስ ከወንድሞቻችን ከኦነግ ወይም አባው ጋር ቁመህ solution ለማምጣት ብንጥር አይሻልም ወይ? እንዴት የውጭ እንዴት ግብፅን እንመኛለን የሚለው ነው።
እሺ አንዴ ጉራቻ በተደጋጋሚ ስህተት የማይብህ ማንም እዚህ room ውስጥ እኔንም ጨምሮ ከግብፅ ጎን ያለ የለም። ደጋግመህ
No፣ assumption ኑ ነው ብለሃል ያልኩት ሳይሆን እንዲህ ቢሆን አይሻልም ወይ? ቅድም አንዱ ያልከው ነው እኮ።
እሱ assumption ኑ ግን ያንተ ነው፣ የኛ አይደለም።
የተሳሳተ assumption ነው።
Assumption ኑ ያንተ ነው፣ የኛ አይደለም።
No, let me clear it here. You exactly said
ከግብፅ ጎን እንቆማለን ያለ የለም።
No, ልጨርስላ clear ለምን እንደዛ እንደወሰድኩት። የኢትዮጵያ ሕዝብ አብይ ከግብፅ ጋራ ሲጋፈጥ የኢትዮጵያ ሕዝብ ዳር ቁሞ መሪ መፈለግ አለበት ማለት ምን ማለት ነው?
ጥሩ፣ እሱን አብራራለሁ።
እሱን አብራራለሁ።
አዲስ ታይምስን I think በጉራ ፈርዳ፣ ጉራ ፈርዳ ማን የገደለው? አሁን እኛ አንዳንድ ጊዜ ስለ ጦርነት እያወራን ጦርነት ለምሳሌ ትግራይ ጋር ሰባት ሀገራት በቴክኖሎጂ እና በምድር ተጠራርቶ ማለት ነው። እኔ አንዳንድ ጊዜ የትግራይን ጦርነት አንዳንድ ሰው ትናንትና እዚህ ቦታ በሰላማዊ ሰልፍ ላይ እንደዚህ ሞቷል፣ እዛ እንትና ላይ እንደዚህ ሞቷል ሰው ሲሉ በጣም ይገርመኛል። በመጀመሪያ equivalence ለመስራት የምንሄድበት መስመርና መንገድ ስህተት አለው። I think አረዳዳችን እንዴት እንደሆነ ስላልገባኝ እያወራን ያለ ነው። እሺ ጉራቻ።
የጠየቅኩህ ነው እየመለስክ አይደለም።
አዲስ ታይምስ ዛሬ ለምን እንደሆነ አላውቅም። በጣም
No፣ የጠየቅ ነው እንትን ብዬ አይደለም ኤድመን፣ እንድትመልስልኝ ስለምፈልግ ነው። የጠየቅኩ ጥያቄ ካልገባ በአጭሩ ልድገምልህ።
በቃ no, ገብቶኛል። ለአንተ
ኤድመንድ የ political correctness ያጠቃልና እኔ ልመልስለት ፈቃደኛ እኔ ከመቀሌ ነኝ፣ አውቃለሁ በደንብ ጉዳዩ።
ቆይ፣ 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 ቆይ ቆይ አንዴ እመጣለሁ ወደ አንተም። እኔ ስለ ጦርነት ሳወራ ትናንትና ሰላማዊ ሰልፍ አዲስ አበባ ላይ ይሄ ሞቷል፣ ጉራ ፈርዳ ላይ እንደዚህ ተደርጓል ምናምን።
ሰላማዊ ሰልፍ ብለህ አታሳጥረው፣ አታሳንሰው።
ቆይ ቆይ፣ አዲስ ታይምስ አዲስ ታይምስ
ጭቆና ነበረብን። ጭቆና ነበረብን። እመን፣ ጭቆና ነበረብን።
አዲስ ታይምስ ጠየቅክ አይደለ?
ተበድለናል፣ ተረግጠናል።
ምንድነው እንትን የፈለግከው ሙግት ነው ወይንስ እየተደማመጠ እንድናወራ?
እንደማመጥ ግን አታሳንሰው፣ መልሰው። ጭቆና ነበረብን። የብሔር ጭቆና ነበረብን።
ላሳንሰውም ላስተልቀውም አንተ አስተልቀህ ታወራዋለህ። አለቀ። ውይይት እኮ እንደሱ ነው። እስካሁን ያ ቴዲ ቤት አላስተማረህም እንዲህ ውይይት ምን እንደሚሆን ምን እንደሆነ? ሰው አሳንሶታል ብለህ ስታስብ አስተልቀህ አውራው አንተ፣ ችግር የለውም እንጂ እንደዛ መባል የለበትም አይባልም። እያወራ ያለሁት እኔ ስለ ጦርነት ነው። እያወራው ያለሁት አገራት ተባብረው ስለዘመቱበት ህዝብ ነው። እያወራ ያለሁት አንድ ህዝብ መጥፋት አለበት ተብሎ ከመሰረታዊ need ኦች ተቆርጦ እንዳለ ህዝቡ እንዲጠፋ ማለት ነው። ምናልባት በቁጥር አላቅም፣ census ከተካሄደ ኢትዮጵያ ውስጥ 10 ሚሊዮን ከሆነ የትግራይ ህዝብ 10 ሚሊዮኑ መጥፋት አለበት ተብሎ የተደረገ ጦርነት ነው። ምክንያቱም cut ሳረግ 360 ዲግሪ እንዳይበሉ፣ እንዳይጠጡ፣ እንዳይወጡ፣ እንዳይገቡ፣ መድኃኒት፣ ምግብ እንዳይሄድ፣ መብራት፣ ስልክ እንዳይኖር፣ በሌላ አገር የተበታተነው የትግራይ ተወላጅ ደግሞ concentration camp ተደርጎ ተሰብስቦ እንዲታሰር አለቀ። Period። ከዚህ በላይ ወንጀል ኃጢአት የለም በምድራችን ላይ አይደለም በአፍሪካ ታሪክ ውስጥ ሆኖ የማያውቅን ነገር አንድ ጊዜ እንትን ቦታ እንደዚህ ሆኗል ምናምን በሚል ዝም ብሎ equivalence ለመስራት I think ጭንቅላታችንን የሚያሳንስ ወደ ደደብነት እንዳይከተን ስለምፈራ ብዬ ነው ይህንን ያነሳው። ከግብፅ ጎን እንቆም ያለ ማንም የለም። ግን እኔ I can assure መላ ኢትዮጵያ እንዲያውቀው እንዲረዳው ፈልገው one way or another አሁን ያለው ኢትዮጵያ ውስጥ ያለው ስርዓት ለማንኛውም ህዝብ የሚመለስ አይደለም። የጊዜ ጉዳይ ነው። ትግራይን ሲያጠፋ ሌላው ህዝብ ተመልካች ነበር። ችግር የለውም ይመልከት። Of course አሁን ወደ አማራ መጥቷል። አማራ እያጠፋ ነው። አማራ ሲጨርስ እያለ ይቀጥላል። ዋናው point ይሄ ነው። ግብፅም ቢገባ የሚያደርግህን ነው አብይ እያደረገ ያለው፣ ልዩነት የለውም። በአብይና አብይን ጥቁር ግብፅ በሉት፣ እነዛ ቀላ ያለው ግብፅ ልዩነት የላቸውም። ሁለቱም አንድ አይነት ናቸው፣ ለህዝብም ለሀገሩ። ኢትዮጵያ የምትባለው ሀገር ፋብሪካዋ እየነደደ እየተነቀለ ጥሪቷ ሲወሰድ ጸጥ ብሎ የሚያደፋፍረው እንዴ ሻዕቢያ ይውጣ በል ከኢትዮጵያ ሲባል አልልም ያለ መንግስት፣ የሱዳንን ጦር አስወጣ አላስወጣም ያለ መንግስት አሁን ግብፅ ላይ ሲመጣ ሀገር ወዳድ ቢመስል ህዝብ ወዳድ ቢመስል የኢትዮጵያ ህዝብ እንዳያምነው አጥብቀን አጠንክረን በ social media የምንሰራበት ጉዳይ ነው የሚሆነው ይሄ። ምክንያቱም አንዴ እንሸወዳለን። ኢትዮጵያ ኢትዮጵያ ብሎ ሸወደን። አዎ ሸወደን። ምን fool me once, shame on you, fool me twice, shame on me ነው። አሁን ግን ካታለለን shame on us የሚሆነው። አምናለው የኢትዮጵያ ህዝብ አሁን እንዳይሸወድ። ግብፅ መጣ፣ ጣሊያን መጣ፣ ህንድ መጣ፣ እንግሊዝ መጣ፣ ማንም ሰው ይሄንን ስርዓት ለማዳን የሚወጣ የሚሰለፍ የለም። ይሄ ስርዓት የራሱ ወታደር አለው አውቃለሁ። ሽመልስ አብዲሳ 38 39 ዙሪያ ሰለጠነው። አንዳንድ ጊዜ እስከ ሚሊዮን ጦር አለን ይላሉ። ችግር የለውም። ሄዶ ይግጠም፣ እዛው ይግጠም፣ ይግጠም። የትግራይን ህዝብ አላዳንም ይሄ ስርዓት፣ የአማራን ህዝብ አላዳንም። የኢትዮጵያ ብሔር ብሔረሰብ በየቦታው የተበተነውን ህዝብ፣ የሚፈናቀለውን፣ የሚገደለውን ኢትዮጵያዊ አይደለንም ወይ እያሉ እናቶች እያለቀሱ እንዳይኖሩ እንዳያድሩ የተከለከሉ የሚያድን ይህን ስርዓት ያለ የለም። ይሄ ስርዓት እንዲያውም ምናልባት ለመቅጣት ይሆናል ግብፅን ያመጣው። ሌሎቻችን መድኃኔዓለም ቅጣቱን ይስጠው ከማለት ውጭ ይሄን ስርዓት ለማዳን ከዚህ ስርዓት ጋር የሚቆም ሰው ካለ ያልገባው ነው ለማለት ነው። Follow me መቀጠል ይችላል።
Fair እንዲሆን ለእኔ 2 ደቂቃ ስጠኝ። አንተ ባነሳው ላይ መልስ።
Follow me ምንም ስላልተናገረ ለእሱ እንስጠው፣ እንመለሳለን።
አመሰግናለሁ፣ አመሰግናለሁ። በጣም ጥሩ topic ነው። ጥሩ ነገር አንስታችኋል። ያው በግብጽ ጉዳይ አዲስ ታይምስ ሲያወራም ሶስት አራት ቤት ሰምቻለሁ። በጣም ዛሬ ከማን ጋር ትቆማላችሁ? ከማን ጋር ትሰለፋላችሁ? አብይ ጋር ነው ከግብጽ ጋር ነው ተብሎ ሀገር ተረስታ በጣም ብዙ ነገር ሲወራ ነበር እና የሀገር ጉዳይ የሀገር አጀንዳ መቅረቱ ትንሽ ትዝብት ውስጥ ከቶኛል። እና አንድ ነገር እኔ ማስታወስ እና ማስገንዘብ የምፈልገው ግብጽ ኢትዮጵያን ለመውረር ብትመጣ የቀጠናውን ጉዳይ በጣም የሚያሳስባቸው ብዙ ሀገሮች አሉ። ይህን ነገር መዘንጋት አያስፈልግም። አሜሪካ አለች፣ ራሻ፣ ቻይና፣ ቻይና አለች፣ ቻይና አለች። Even እሱ አይደለም እኮ፣ TDF እኮ ተዋግቶ፣ እኔ ትግራዋያን ተጋሮች በጣም ፖለቲካ ይችላሉ። ኤድመንድም በጣም ትችል ነበረ። ከሆነ ጊዜ በኋላ ተቀይረሃል፣ ፖለቲካውም ጠፍቶብሃል ብዬ ለመናገር እፈልጋለሁ። በጣም እና የትግራይ ልጆች በጣም በጣም ጨዋ፣ በጣም በጣም ፖለቲካን አብጠርጥረው የሚችሉ ናቸው። አንድ ነገር መመርመር አለብን። አንድ ነገር ልንገርህ ኤድመንድዬ፣ TDF በጣም ጀግና ነው። በአፍሪካ የተመሰከረለት ነው። በጣም ሲዘገብ ስናጨበጭብለት ስንደግፈው የነበርን ተዋጊ ጦር ነበረ። አዋጊዎቹም ምስክራቸውን የሰጡት ደብረ ብርሃን ደርሶ አዲስ አበባ ለመግባት ነው የተመለሰው። ዮሐንስ በአንተ ጉብዝና፣ በአንተ ኃያልነትና በአንተ ብቃት 4 ኪሎን አትቆጣጠረውም የሚያሳዩ ከዛ ጋር ትምህርት መውሰድ ያስፈልጋል። ተመለሱ ተብሎ ነው ጻድቃን ተናግረዋል። CIA አሜሪካ ተመለሱ ተብሎ በድሮን ገባህርን ለአብይ ወጥቶ ሸልሎ እንዳሸነፈ ቆጥሮ እንኳን ቢመጣ ማለት ነው ሊሆን እንደማይችል ነው። ይሄ ምንድን ነው የሚያሳየው? የቀጠናው ጉዳይ TDF ትግራዊ መጥቶ አገሪቷን ሊመራ እንደማይችል CIA አጥንቶ መጀመሪያም የወረደበት በህዝባዊ አመፅና ተቃውሞ ያወረዱትና ያባረሩት ስለሆነ እውነት ነው። Of course ጎበዝ ነው፣ ጀግና ነው፣ መስዋዕት ከፍለዋል። ጀግንነቱን በዓለም አስመስክሯል። በፈለገው ሰዓት 4 ኪሎ መግባት ይችላል። ግን በሱ ፍቃድና መሳሪያ ስለታጠቀ ወይ ህይወት መገበር ስላልቻለ ብቻ መግባት እንደማይችል እኮ አሳየ።
ወደ Topic ኩ እየሄድክ follow me፣ ከ topic ኩ እየወጣህ ነው።
አልወጣውም። ይሄ the same to that እኮ ነው። ለግብፅም ይሄ ነው። ገባህ አይደል? ግብፅ ዛሬ ኢትዮጵያን ለመውረር በፍቃዷ ብትነሳ ኢትዮጵያ ያን ያህል ደካማ አይደለችም ለማለት ፈልጌ ነው። ከትናንቱ lesson መውሰድ ያስፈላጊ ነው። ገባህ አይደል? ያን ጊዜም TDF
አሜሪካ ያድንናል ነው የምትለው follow me አይደለ? ልክ ነኝ?
አይደለም፣ አይደለም። እሱን ለማለት ፈልጌ አይደለም። እሱን ለማለት ፈልጌ አይደለም። አንደኛ ይሄ ያለ ኢትዮጵያም ያለ ደካማ አይደለችም ለማለት ፈልጌ ነው። በባንዳነት የተፈረጁ ብዙ ወገኖች ማለት ነው። ትግራይ ስትወገንም ትጠብጠብ ትወጋ ብሎ ሲያጨበጭቡ የነበሩ ሰዎች ዛሬም ከግብፅ ጋር እንሰለፋለን ሲሉ ተሰምቷል። አሁን የትግራይ ፖለቲከኞች ይህን ነገር በፍጹም አይደግፉም። ለምን? ከራሳቸው ፖለቲካ አንጻር calculate አድርጎ መመልከት የሚችሉ ሰዎች ናቸው ብዬ ነው ማምነው፣ ትግራይ አካባቢ ያሉት ማለት ነው። እና ግብፅ የራሷን የሀገሯን ፖለቲካ ለማርገብ ነው የመጣችው። ገባህ? ብዙ ጊዜ ወያኔ ላይ ይለጠፋል የሆነ ነገር ጥፋት ተሰርቶ በእኛ ሀገር trend ካየ ማለት ነው። ወያኔ እንዲህ አድርጋ ወያኔ መጣብህ ምናምን እንደ ማስፈራሪያ ይጠቀሙ እንደነበረ አንተም ብዙ ጊዜ ትናገር ነበር። ኢትዮጵያ ልትገድብብህ ውሃ ምናምን ተብሎ ማለት ነው የራሳቸው ፖለቲካ እዛ ሲከስርባቸው ወደ ኢትዮጵያ ህዝባቸውን ለማሳመን እና ተቀባይነት ለማግኘት ነው የሞከሩት እንጂ ደፍሮትም አያደርጉትም። ቢያደርጉትም ደግሞ
እሺ፣ በአንድ ደቂቃ ሀሳብን ጨርስ follow me።
ላይጥምህ ይችላል። በአንተ መስመር ላይ
ነው ስላልጣመኝ ሳይሆን ብዙ ሰው ሊወያይ ነው። አንተ ብቻማ ልንሰማ አልገባንም። ሁሉም ሰው እንዲወያይ
ምን ያህል አውርቼ ነው ስላልጣመን እኮ ነው የምታደርገኝ። እና ግብፅ ኢትዮጵያን የመውረርም አላማም የላትም። የኢትዮጵያ ሰላም አስከባሪ ስለወጣ ግብፅ እንዲተካለት ከሶማሌ ጋር በነበራት ጭቅጭቅ ሆነ። ሶማሌዎች ግን ከአምስቱ ፌዴሬሽን ሶስቱ ኢትዮጵያ እንድትመለስ እየጠየቁ ነው፣ ሰልፍ እየወጡ ነው። በፍጹም ግብፅን አልደገፉም። ይህንን እወቅ። የምትመኙት ጦርነትና ምናምን ኢትዮጵያ ላይ አይመጣም። አጀንዳ ነው። ትላንት የጆን ዳንኤል ነበር፣ ዛሬ ይሄን አጀንዳ ተቀበለ። ታወያያለ፣ እኛም እንወያያለን። ይሄ that's right። በቃ እኔ በቃ ባጭሩ ይሄንን ለማለት ፈልጌ ነው።
እሺ፣ thank you። ቴድ ሀበሻ የምትለው አለ። እስካሁን እድል አልሰጠንም። ቴድ ሀበሻ።
አይ፣ እኔ እንኳን እንትን ነው፣ አንዳንድ ጊዜ የሆነ thank you ለሰጠኝ chance። አንዳንድ ጊዜ ዝም ብሎ ጮሆ ስለተናገር አንዳንድ